ሰላም ሰላም፣ በየዓለም ዳርቻ ሁሉ የምትገኙ ውድ ኢትዮጵያውያን እንዴት ያላችሁ? ዛሬ ደግሞ ሞሮካዊ ዜጋዎች ለጸጉራቸው እርዝመት፣ ለጸጉራቸው ውበት የሚጠቀሙትን ነገር ነው ይዤላችሁ የመጣው። አሰራሩ ትክክለኛ ነገር አርጌ ይዤላችሁ መጥቻለሁ። ይሄን ይመስላል። ሰርቼው ጨርሼ እንደዚህ ነው። በጣም ቆንጆ ነው። ለጸጉር እድገት፣ ርዝመት መብዛት ስለሚበጣጠስባችሁ የሚሆን ሞሮካዊ ዜጋዎች የሚጠቀሙትኝ የእነሱን አይነት አሰራር ትክክለኛ አሰራራቸውን ነው ይዤላችሁ የመጣሁትኝ። እመኑኝ ትወዱታላችሁ። እስከ ፍጻሜው ድረስ አብረን ቆይ። ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የትህትና ቲዩብ ቤተሰቦች እንዴት አላችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም ደግሞ እንደተለመደው ለእናንተ የሚጠቅም በጣም ቆንጆ የሆነ ቪዲዮ ይዤላችሁ መጥቻለሁ። ለጸጉራችን ብዛት የሚሆን፣ ለጸጉራችን መለስለስ፣ ለጸጉራችን ውበት የሚሆን፣ ጸጉራችን ወዛማ እንዲሆን፣ በጣም እንዲያምር፣ እንዳይሰባበር እንዲሁም ደግሞ እድገቱ በየጊዜው እንዲጨምር፣ ማደጉን እንዳያቆም የሚያግዘን የሞሮኮአዊ አሰራር ነው ማለት ነው። ሞሮኮዎች በጣም ብዙ ጊዜ ይጠቀሙታል። በጣም ቆንጆ ነገር ነው። ለየት ያለ ነው። እመኑ ትወዱታላችሁ። ሞሮኮዎች እንግዲህ እንደሚታወሰው ከዚህ በፊት ሞሮኮ ሁለት ጊዜ ሂጄ ነበር። ለ6 ወራት ያክል ከዛ ተቀምጫለሁ። ከዛ ያሉትም ሰዎቼም ይጠቀሙታል ብዙ ጊዜ ማለት ነው። ሞሮኮ እንግዲህ አፍሪካ ውስጥ ነው ያለ እና እነሱ የሚጠቀሙት ነገር ነው። እሰራላችኋለሁ እያልኩኝ ነገ ነገ ስል አላዳረሰኝም ነበር። ያው ዛሬ አዳርሶኝ ልሰራላችሁ መጥቻለሁ ማለት ነው። የሚያስፈልገን ሁሉም ነገር ከቤት ውስጥ ያለ ነገር ነው። ስለዚህ እሱን አሰራሩ ነው የምናሳያችሁ። በጣም ቆንጆ ነው። እርግጠኛ ነኝ ትወዱታላችሁ ማለት ነው። ልክ እንደነሱ አሰራራቸው እንደነሱ አድርጌ ነው ማሳየው። ከእናንተ የሚጠበቀው ቻናሌን አዲስ ዛሬ ገና የመጣችሁ ካላችሁ subscribe ማድረጉን እንዳትረሱ። የደውል ምልክቱን ደግሞ ከተጫናችሁ በየጊዜው ቪዲዮ ስለቅ ይደርሳችኋል ማለት ነው። ሌሎች በጣም በርካታ ቪዲዮዎች አሉኝ። ስለ ውፍረት መቀነስ መጨመር፣ ስለ ሽበት፣ ቦርጭ ማጥፊያ፣ ቦርጭ ውፍረት መጨመሪያ የተለያዩ ቪዲዮዎች፣ ዳሌ መጨመሪያ የሚሆን የተለያየ በጣም ብዙ ቪዲዮዎችን የሰራኋቸው አሉ። እነሱን ደግሞ ወደ ታች እየገባችሁ ብታያቸው በጣም መልካም ነገር ነው። ቪዲዮን አይታችሁ ስትጨርሱ ከወደዳችሁትኝ share ማድረግ እንዳትረሱ። ገና ወደ ቻናሌ ስትገቡ ደግሞ like እያደረጋችሁ ነው መግባት ያለባችሁ። ምክንያቱም like like እያደረጋችሁ ስትገቡ ቶሎ ተደራሽነት ይኖረዋል። አብሶም አብሶም እንደለቀቁ ተልተሎ like like ብታረጉ እና share ብታረጉ ለሌሎች ተደራሽነት ይኖረዋል፣ ወይም ደግሞ በራሱ ጊዜ ለሌሎች ይደርሳቸዋል ማለት ነው። ስለዚህ እንደዚህ ብታረጉልኝ በጣም ደስ ይለኛል። መልካም። አሁን የሚያስፈልገን ይሄ እንደምትመለከቱት እዚህ ጋር የፈረንጅ ቃሪያ ነው ማለት ነው። ይሄ መቼም የሚጠፋው አለ ብዬ አላስብም። የፈረንጅ ቃሪያ በአረበኛው ደግሞ فلفل أخضر ይሉታል ማለት ነው። አረንጓዴ فلفل። በነገራችን ላይ ይሄ ብቻ አይደለም ያለ color አለው። አረንጓዴ፣ ቢጫ፣ ቀይ color አለው ማለት ነው። ይሄ አረንጓዴ ነው፣ ቢጫና ቀይ አለው ማለት ነው። ስለዚህ ማንኛውም ይሆናል፣ ብቻ ዋናው የፈረንጅ ቃሪያ መሆኑን ነው ማለት ነው። የፈረንጅ ቃሪያ ያስፈልገናል። አንድ ተለቅ ያለ ካለዛ ደግሞ ሁለት ትንንሾች ያስፈልገናል። እኔ ለብዙ ጊዜ ስለሆነ የምሰራው ሁለት ነው የምጠቀመው ማለት ነው። ከዛም በኋላ ከዚህ ጋር ደግሞ ቁርንፉድ ነው በአማርኛም መሰለኝ። አዎ በአማርኛም ቁርንፉድ ነው ስሙ። በአረበኛም በአማርኛም ቁርንፉድ ነው ስሙ ማለት ነው። ቁርንፉል በአረበኛ፣ በአማርኛ ደግሞ ቁርንፉድ ነው ስሙ ማለት ነው። ይሄ አይጠፋችሁም። ካለዛ ደግሞ አረቦች ሚስማር በማለት ይጠሩታልኝ ብዙ ጊዜ ማለት ነው። ስለዚህ ይሄ ያስፈልገናል ማለት ነው። ብዙ አያስፈልገንም፣ ትንሽ እስከ 10 ፍሬ ድረስ ካለን ይበቃናል። ስለዚህ ሁለት ነገሮች እነዚህ ያስፈልጉናል። ከዚህ ጋር የኔ ዝንጅብል ተበላሽቷል በነገራችን ላይ ማለት ነው። የዝንጅብል ይሄ የተበላሸ ስለሆነ በዚህ ምትክ የተፈጨ ዝንጅብል እጠቀማለሁ። ይሄን ሁሉን አልጠቀመውም። የምጠቀም በትንሹ ወይም ደግሞ መጠኑን አሳያችኋለሁ ምን ያክል እንደምጠቀም። ግን ዝንጅብል ነው ማለት ነው። ይሄ የተበላሸ ስለሆነ መጠቀም ስላልፈለኩኝ ነው። መጠቀም ይሄንም ይሄንን መጠቀም ትችላላችሁ። ያ ማለት እርጥብ ዝንጅብል ካላችሁ ይሄን ብትጠቀሙት ይመረጣል። አካችሁ ማለት ነው። እንደዚህ ፍቃችሁ ስታበቁ ትጠቀሙታላችሁ ማለት ነው። እስከነ ልብሱ። ከሌላችሁ ደግሞ ያው ዱቄቱን መጠቀም ትችላላችሁ። So እኔ ዛሬ ያለኝ ዱቄቱ ስለሆነ ዱቄቱን እጠቀመዋለሁ ማለት ነው። ከዛ እቺ ደግሞ ورق ነው የሚሏት። እንግዲህ ሩዝ ሲሰሩ ብዙ ጊዜ አረቦች ከሩዝ ላይ ይጨምሩታል ማለት ነው። እንግዲህ እኔ በአማርኛ ምን እንደሚባል እውነት ለመነጋገር አላውቀውም። ይሄን ትክክለኛ አሰራራቸው ስለሆነ ነው። የሞሮኮዎች ትክክለኛ አሰራር እነዚህ አሁን ያቀረብኩላችሁ ነገር ሙሉውን ያካትታልኝ። ስለዚህ ይሄን በአማርኛ ስሙ እንደሆነ አላውቅም፣ ግን ከዚህ ጋር ስሙን በአረብኛም በአማርኛም አይደላችሁ እሱ በእንግሊዘኛ ከዚህ ጋር ይሄው በአማርኛም አለላችሁ እና ወረቀቷችን ነች፣ አይጠፋችሁም። እና ቆይ ላሳያችሁ ውጭ አውጥቼ ማለት ነው። እኔ አሁን ምግብ ስሰራ ብዙ ጊዜ እጠቀመዋለሁ ማለት ነው። የባህር ዛፍ ቅጠል ነው የሚመስል ሲያዩት ማለት ነው። ግን የባህር ዛፍ ቅጠል አይደለም። በጣም ቆንጆ ሽታ ያለው ነው ማለት ነው። ስለዚህ ይሄንን እንግዲህ የምታውቁ ከሆነ አብሶም አረብ ሀገር ካላችሁ አይጠፋችሁም ማለት ነው። በጣም በጣም ለፀጉር በጣም ጥሩ እንደሆነ ነው የሚነገረው ማለት ነው። እና ሞሮኮዎች እንደዚህ አድርገው ነው የሚሰሩት። ይሄ ያስፈልገኛል። ከዛ ሌላ የሚያስፈልገኝ ነገር አሁንም ይሄ ደግሞ አደስ ነው እንግዲህ በአማርኛ የምንለው ይመስለኛል። አደስ የሚመስል ነገር አለ ማለት ነው። እንደምትመለከቱት ብዙ እንጨት ያለው ውስጡ ምን እንደሆነ ላሳያችሁ። እኔ እስከማውቀው ድረስ እንደዚህ አይነት የሚጨስ አደስ ነው የሚመስለኝ በኢትዮጵያ ማለት ነው። እና ይሄ ነገር ደግሞ አለ ማለት ነው። አረቦች ሲጠጡተኝ በጣም ሆዳቸውን በሚያማቸው ሰዓት ነው የሚጠጡተኝ ብዙ ጊዜ ለሚጠጣም ይሆናል ማለት ነው። ለሁሉም ነገር መድኃኒት ነው ይባላልኝ። አረቦች ብዙ ጊዜ ይጠጡታልኝ። ስሙን ታች ላይ comment፣ ይቅርታ፣ ስሙን ማለት ነው እዚህ ጋር ልክ እዚህ ቪዲዮ ከዚህ ጋር ስደርስ ስሙን ታች ጽፍላችኋለሁ ማለት ነው፣ በአረበኛ ምን እንደሚባል። ምክንያቱም አሁን ጠፍቶኛል ምን እንደሚባል። እንግዲህ ስሙን ስጠራው ስትወይቱ ሁልጊዜ እሰማታለሁ። ብዙ ጊዜ ስኳሯ ከፍ ሲልባት ትጠቀመዋለች ማለት ነው ስትወይ። እና ይሄንን ያስፈልገናል ማለት ነው። ከዛ የሚያስፈልገኝ ከዚህ ጋር በዚህ ለክቼ ያስቀመጥኩትኝ ይሄ የወይራ ዘይት ነው። የለካሁት በዚህ ነው በነገራችን ላይ፣ በዚህ ብርጭቆ ማለት ነው። በዚህ ብርጭቆ ነው ለክቼ ያዘጋጀሁትኝ። ምክንያቱም ይሄ አሁን ለአንድ ቀን አይደለም የምንሰራው፣ ለብዙ ጊዜ ነው የሚጠቅመን ማለት ነው። ስለዚህ ቢያንስ እስከ 2 ሳምንት ድረስ ከጠቀመን ትልቅ ነገር ነው ማለት ነው። መልካም፣ እንግዲህ አሁን ቀጥታ እንሰራዋለን ማለት ነው። ይሄ እንደምትመለከቱት ባዶ እቃ ነው ማለት ነው። በባዶ እቃው አሁን ከዚህ ጋር ከ10 ፍሬ ያላነሱ ቁርንፉል እጠቀማለሁ ማለት ነው። 10 ፍሬ እነዚህ ናቸው። ትንሽ እጨምርበታለሁ እኔ፣ ከፈለጋችሁ መጨመር ትችላላችሁ። ብቻ ከ10 ፍሬ ባያንስ ይመረጣልኝ። ስለዚህ እኔ እንደዚህ አድርጌ ትንሽ ሳላበዛ በጣም ይህንን ከዚህ ውስጥ እጨምራለሁ። አሁን ደግሞ ይሄንን ስሙን እንደነገርኳችሁ ነግራችኋለሁ፣ ጽፍላችኋለሁ በኋላ ላይ። ስለዚህ ከዱቄቱ ትንሽ እንጨትና ትንሽ ዱቄት፣ አሁን ይሄን ሳላበዛ ሁሉንም አልጨምረውም፣ በትንሹ እጨምርበታለሁ ማለት ነው። ቆይ ልለካላችሁ። ትንሽ ወይም ደግሞ በትንሽዬዋ ማንኪያ ትንሽ ብላችሁ ያዙትኝ፣ እሱን ጨምሩበትኝ። ትንሽ እዚህ ጋር ጨምራለሁ። ይሄንን ወደ ቦታው መልሰዋለሁ ማለት ነው። ከዚህ ጋር ቅጠሏን ሁለት ትልልቅ ካገኘው ይበቃኛል ማለት ነው። እቺ ትንሽዬ ናት እና ሁለት ትልልቅ እንደዚህ ይሄንን እጨምራለሁ። በነገራችን ላይ አንድ እንትን የምጨምረው ነገር አለ መጨረሻ ላይ እንድትጠብቁኝ ማለት ነው። አሁን ይሄ ብቻ አይደለም የምንጨምረው፣ ሌላም ነገር አለ። ከዚህ ጋር ዝንጅብል አንድ ማንኪያ ዝንጅብል እጠቀማለሁ። አንድ ማንኪያ ሙሉ ዝንጅብል፣ ከዛ አንድ ድጋሚ ሁለት ማለት ነው። እንግዲህ በአጠቃላይ 2 ማንኪያ ዝንጅብል እጠቀማለሁ። እንደምትመለከቱት አሁን ቁርንፉድ፣ ዝንጅብል አርጌ ተጠቅሜያለሁ። አሁን ደግሞ ይሄ የፈረንጅ ቃሪያው አለ። ይሄንን እንደዚህ እንዳለ ሁሉንም ነው የምትጨምሩት ማለት ነው። እስከ ፍሬው እስከ ሁሉም ነገር ማለት ነው። እንደምትመለከቱት ሁሉንም ነው የምጨምረው። በነገራችን ላይ አትክልቶችን እጠቧቸውን አጥቤ ያዘጋጀሁት ስለሆነ ነው ማለት ነው። ይህ አናት አናቱን ሁላ ነው የምንጨምረው ማለት ነው። ከዚህ ውጭ ሌላውን እንጨምረዋለን ወደዚህ። እናንተም ለአንድ ቀን መስራት ከፈለጋችሁ በትንሽ በትንሹ አሁን ከጨመርኩት ነገር በሙሉ ትንሽ ትንሽ እያረጋችሁ መጨመር ትችላላችሁ። እንደምትመለከቱት ይሄው አሁን ይሄን ሁሉ ጨምሬያለሁ። እነዚህ ፍሬዎች ከምንም በላይ ያስፈልጋሉ።
ጨምሯቸው፣ ችግር የለውም። አሁን ይሄ እንደምትመለከቱት ጨምሬያለሁ። የቀረኝ ትንሽ ነገር ነው ማለት ነው። ይሄው አሁን አንድ ነገር አስቸግራችኋለሁ። ይሄንን ሞቅ ማድረግ ይኖርብኛል ማለት ነው። ይሄንን አሞቀዋለሁ። ይሄንን አሞቄ ሌላ የምጨምረው ነገር አለ። እሱን ይዤ እቀርባለሁ። አብረን እንቆይ። እሺ አሁን ይሄንን አሞቄ መጥቻለሁ ማለት ነው። እዚህ ጋር እንደምትመለከቱት አሙቄዋለሁ። ለእናንተ ቪዲዮ እንዳይረዝምባችሁ በማለት ነው እንትን ያልኩትኝ። ይኸው የወይራ ዘይቱን እዚህ ጋር ገልብጬ አሙቄዋለሁ። እዚህ ጋር እንደተመላከታችሁት ሁሉም ነገር ቅድም እናንተ ጋር አዘጋጅቼ የቆየሁት ነው። ሌላ ጨምራለሁ ያልኳችሁ አንድ ነገር አለ ማለት ነው። ትክክለኛ አሰራራቸው የነሱ እዚህ ጋር እንደምትመለከቱት ዘይቱን አለ። ዘይቱን ይሄ ወይም ደግሞ አረንጓዴው ከሁለቱ አንዱ ጨምሮበትኝ ማለት ነው። ከሁለቱ አንዱን ፍሬውን ውስጥ ያለውን አስቀርታችሁ እንትኑን ብቻ ማለት ነው። ስለዚህ እኔ አሁን ይሄንን ልጨምር ነው። በነገራችን ላይ ስትጨምሩ የወይራ ዘይት ይሄንን ይቅርታ የወይራ ፍሬ original ኡ ቢሆን ወይም ደግሞ አሁን ይሄ የተዘጋጀው ነው ስለሌለኝ ነው ለጊዜው የለኝም፣ ጨርሰናል ማለት ነው። እና ፍሬው አለ ገና ምንም ያልተዘጋጀ ምን ያላለ እሱን ካላችሁ እሱን ብትጠቀሙት እናንተ እንትን ብላችሁ ጥሩ ነው። ምክንያቱም ይሄ የተለያየ treatment ምናምን ስለሚኖርበት ማለት ነው። አሁን አጥቤው ነው። ስለዚህ አንድ ማንኪያ ሙሉ እጠቀማለሁ። ይኸው እንደዚህ አድርጌ የወይራ ዘይት የወይራ ፍሬ ይጠቀማለሁ ማለት ነው። ጥቁሩ ወይም ደግሞ ያንኛው መሆን ይችላል ከሁለቱ አንዱ። ስለዚህ አሁን በቀጥታ እንደምትመለከቱት ዘይቱን አሙቄዋለሁ። ትኩስ ነው እንደምትመለከቱት፣ በትኩሱ ነው የምጨምረው። ከዛም በኋላ ላበቱ ምናምን ሳይወጣ ቶሎ እከድነዋለሁ ማለት ነው። እናንተ በጣም ለብዙ ቀን ከፈለጋችሁ ደግሞ ከዚህም የበለጠ መጨመር ትችላላችሁ። አሁን ይሄንን በደንብ አድርጌ አዋህደውና ከድኜ ላስቀምጠው ይገባልኝ ማለት ነው። ከዚህ ጋር እንደምትመለከቱትኝ ዛሬ አሰራሩ ይሄን ይመስላል። ግን ይሄንን ቢያንስ ከ5 ቀን እስከ 7 ቀን ድረስ ልናቆየ ይገባልኝ። በቃ አነሰ በጣም ትንሽ ቀን ከተባለ 2 ቀን መቆየት አለበት ማለት ነው። ከለሩ ይቀየራል በዛን ሰዓት። አሁን ላይ እንደምትመለከቱት ገና ዘይቱ ብቻ ነው ያለው። ይሄን ይመስላልኝ አጠቃቀሙ። እየተቀባው እራሴ ያሳያችኋለሁ። አሁን አይደለም፣ ምክንያቱም አሁን እየሰራሁት ስለሆነ በሚቀጥለው በሌላኛው ቀን አሳያችኋለሁ ማለት ነው። ያ ማለት ይሄ part 1 ይሁንና part 2 ላይ እየተቀባው ሁኔታውን በሙሉ ሁሉን እኔ ራሴ ያሳያችኋለሁ። እንድነግራችሁ ለምትፈልጉ ደግሞ ይሄው ከ3 ቀን እስከ 5 ቀን ድረስ ካለዛ ደግሞ እስከ 7 ቀን ድረስ ብታቆዩተኝ አሪፍ ይሆናል። ምክንያቱም የእነዚህን ነገሮች በሙሉ መዓዛቸውን ይስበዋል ማለት ነው። ስለዚህ እንደዚህ አድርጋችሁ ካስቀመጣችሁት በኋላ ከ5 ቀን እስከ 7 ቀን ወይም ከ3 እስከ 5 ቀን ካስቀመጣችሁት በኋላ ጸጉራችሁን በመጀመሪያ ሌላ ምንም አይነት ዘይት አይኖረው፣ ንጹህ ይሁን ማለት ነው። ጸጉራችሁ አትታጠቡ፣ ግን ዘይት ሳይኖረው ማለት ነው። ተቀቡትና ጸጉራችሁን ቆዳችሁን በደንብ ተቀብታችሁ በደንብ ታሹታላችሁ። ከዛም በኋላ ጠምጥማችሁ በላስቲክ ወይም ደግሞ በ shower bag ለ1 ሰዓታት ወይም ደግሞ ለ2 ሰዓታት መቆየት አለባችሁ። ያ ማለት የጸጉራችሁ ቆዳ በጣም ትልልቅ ከሆነ 30 ደቂቃ ይበቃዋል። መካከለኛ ከሆናችሁ 1 ሰዓት፣ ካለዛ ደግሞ 2 ሰዓት እስከ 3 ሰዓት ድረስ መቆየት ትችላላችሁ። ለው ያላችሁ ወይም ደግሞ የኔ ጸጉር አይነት ማለት ነው። ስለዚህ እንደዛ አድርጋችሁ መጠቀም ትችላላችሁ። ከዛም በኋላ ስትታጠቡ ያው በሻምፖ፣ ከዛም በኋላ conditioner መጠቀም ይኖርባችኋል። Conditioner ከሌላችሁም ችግር የለውም፣ በሻምፖ ብቻ ታጠቡ። አጠቃቀሙን የምነግራችሁ ምናልባት ክፍል ሁለትን የማታዩት ካላችሁ ነው። ነገር ግን ክፍል ሁለትን አጠቃቀሙን እንዴት አድርጌ እንደምጠቀመው ማየት ከፈለጋችሁ ይሄን ቀኑ ሲደርስ ወይም ደግሞ ከቀናት በኋላ እየተጠቀምኩ አሳያችኋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ሞሮኮዊ ዜጋዎች ይሄን ነው የሚጠቀሙት። ጸጉራቸው በጣም ቆንጆ ነው። ጥቁረቱ፣ እርዝመቱ እንዲሁም ደግሞ በጣም ብዙ ነው ማለት ነው። ብዙ ጊዜ አይረግፍም። አሁን የአረቦች ጸጉር አይታችሁ ከሆነ ብዙ ጊዜ በሚያበጥሩ ሰዓት በጣም ብዙ ጸጉር ነው የሚወጣ ማለት ነው። ስለዚህ የእነሱ ደግሞ አይወጣም፣ በጣም በቃ ጠንካራ ነው ማለት ነው። ስለዚህ ይሄን ይመስላል ይዤላችሁ የመጣው። በሌላ ቪዲዮ እስክንገናኝ መልካም ጊዜ።